بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስለ ጾም እያወራን ነው። ዛሬ የምናነሳው ኢንሻአላህ ረመዳን ወር የተከበረ ወር እንደሆነና ረመዳን መጾም ደግሞ ዋጅብ እንደሆነ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን ይላሉ? يا أيها الناس قد جاءكم شهر مبارك አሉ። እናንተ ሰዎች ሆይ ረመዳን የተባረከ ረመዳን ጾም ረመዳን ወር መጥቶላችኋል። እዛው ሐዲስ ውስጥ ነቢያችን صلى الله عليه وسلم ምን ይላሉ? የጀነት በር ይከፈታል፣ የጀሃነም በር ይዘጋል፣ ሸያጢን ይታሰራሉ፣ ሌሎች إلى آخره ብዙ ደረጃዎች አሉት ረመዳን ማለት ነው። ሌላ ደግሞ አላሁ سبحانه وتعالى ቁርአን ላይ ምን ይላል? شهر رمضان الذي أنزل فيه القرآن፣ የረመዳን ወር ቁርአን የወረደበት ወር ነው። ስለዚህ ከሌሎች ወራቶች የሚያስበልጡት ናቸው ማለት ነው፣ እነዚህ አሁን የጠቀስናቸው። ሌላው ደግሞ ረመዳን ዋጅብ እንደሆነ ቁርአን ላይ ተጠቅሷል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم፣ እናንተ ያመናችሁ ህዝቦች ወይ በእናንተ ላይ ጾም ግዴታ ሆነባችሁ ከእናንተ በፊት ግዴታ እንደነበረው ጾም በእናንተም ላይ ግዴታ ሆኗል። ስለዚህ ቁርአን ላይ ነቢያችን ቁርአን ላይ አላህ سبحانه وتعالى እንደጠቀሰው ጾም ግዴታ ሆኖብናል ማለት ነው የረመዳን ወር። ሌላው ነቢያችን صلى الله عليه وسلم ትልቁ ረዥሙ ሐዲስ ላይ በጣም የሚታወቀው የጅብሪል ሐዲስ ላይ እስልምና ምንድን ነው ተብሎ ሲጠየቁ ነቢያችን صلى الله عليه وسلم ምንድን ነው ያሉት? الإسلام ብለው ጀምሮ أن تشهد أن لا إله إلا الله أن تشهد أن محمدا رسول الله ብለው አንዱ ከእስልምና ማዕዘናት ውስጥ የጠቀሱት وصوم رمضان ያሉት ረመዳን ወርን መጾም ብለው ነው የጠቀሱት። ስለዚህ ረመዳን ወር መጾም በሸሪዓችን ግዴታ ነው ማለት ነው። ከረመዳን ወር ከእስልምና calendar ውስጥ ዘጠነኛው ወር ነው። ወሩ እንደሚታወቀው በሙሐረም ጀምሮ ዙልሕጃ ላይ ነው የሚያልቀው። በሙሐረም ወር ይጀምራል። ከዛ ዘጠነኛው ወር ላይ ረመዳን ይመጣል። ረመዳን ወርን መጾም ግዴታ ነው ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።